በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ የኢትዮጵያ ኢኮኖሚ ባለፈው 2 ዓመት በ2.5 ብቻ ለማደጉ ግጭቶች ዋነኛ አስተዋጽኦ ነበራቸው በማለት ገለጹ። ኢሬቻ ሆራ ፊንፊኔ በድምቀት እንዲከበር ቅድመ ዝግጅት ተጠናቆ ወደ ሥራ መገባቱን ጥምር የጸጥታ ኃይሉ አስታወቀ። በመዲናዋ የኢሬቻ ሆራ ፊንፊኔ በዓል ተከብሮ እስኪጠናቀቅ ለተሽከርካሪ ዝግ የሚሆኑ መንገዶች ተለዩ። በፋኖነት ተጠርጥረው ላለፉት 9 ቀናት ታስረው የነበሩ 72 የቆሎ ተማሪዎችና መምህራቸው ከእስር ተፈቱ። ለዛሬ ተይዞ የነበረው የአትሌት ደራርቱ ቱሉና የገዛኸኝ አበራ የእርቅ ፕሮግራም ተሰረዘ። የ10 ወር ሕፃን ለማገት የሞከረችው ግለሰብ በ13 ዓመት ጽኑ እስራት ተቀጣች። ክቡራትና ክቡራን የቻናላችን ቤተሰቦች፣ ወደ ዝርዝር መረጃዎች ከማለፋችን በፊት የዛሬ መስከረም 23 2017 ዓ.ም የውጭ ምንዛሬ ተመን ምን እንደሚመስል በአጭሩ እንዳስሳለን። በኢትዮጵያ ንግድ ባንክ ዶላር መግዣው 112.39፣ መሸጫው ደግሞ 123.63። ፓውንድ ስተርሊንግ መግዣው 141.63፣ መሸጫው 156.46። ዩሮ መግዣው 125.01፣ መሸጫው 137.51። አንዱ የኩዌት ዲናር መግዣው 352.13፣ መሸጫው 383.00። የግል ባንኮችን ስንመለከት ደግሞ አዋሽ ባንክ ዶላር መግዣው 108.55፣ መሸጫው 125.88፣ ዩሮ መግዣው 119.78፣ መሸጫው 136.50። ፓውንድ ስተርሊንግ መግዣው 139.14፣ መሸጫው 154.76። አባይ ባንክ ዶላር መግዣው 112.60፣ መሸጫው 126.11። ፓውንድ ስተርሊንግ መግዣው 149.61፣ መሸጫው 167.56። ዩሮ መግዣው 124.68፣ መሸጫው 139.64 ሆኖ ውሏል። ሰላም ጤና ይስጥልኝ የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸውን ዋና ዋና መረጃዎች ይዤ ቀርቤያለሁ። አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። ለመረጃዎቹ ቃኘው አለሙ ነኝ። አብራችሁን ቆዩ። በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ የኢትዮጵያ ኢኮኖሚ ባለፈው 2 ዓመት በ2.5 ብቻ ለማደጉ ግጭቶች ዋነኛ አስተዋጽኦ ነበራቸው በማለት ገለጹ። በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ የኢትዮጵያ ኢኮኖሚ ባለፈው ዓመት በ2.5 ብቻ ለማደጉ ግጭቶች ዋነኛ አስተዋጽኦ ነበራቸው በማለት ሰኞ ዕለት ሸራተን ሆቴል ውስጥ በተካሄደ የአሜሪካ ተራድኦ ድርጅት መርሃ ግብር ላይ ያደረጉት ንግግር የአሃዝ ስህተት እንደነበረበት ዛሬ ባወጡት መግለጫ አስታወቁ። ማሲንጋ ኢኮኖሚው በተግዳሮቶች ውስጥ ሆኖም እሳቸው ከጠቀሱት አሃዝ የበለጠ እድገት ማስመዝገቡን ገልጸዋል። ማሲንጋ ኢኮኖሚው በሙሉ አቅሙ እንዳያድግ ግጭቶች ማነቆ ስለመሆናቸውም በንግግራቸው ያነሱት መሠረታዊ ነጥብ ግን እውነት መሆኑን አውስተዋል። ግጭት ማኅበረሰቡ ሕክምናና እርዳታ እንዳያገኝና ወንጀለኞች የማኅበረሰቡን ትስስር እንዲበጣጥሱ ያደርጋል ያሉት አምባሳደሩ ንግግር አሁንም ለችግሮች ብቸኛው መፍትሔ መሆኑን በድጋሚ አረጋግጠዋል። በተከታይ መረጃ ኢሬቻ ሆራ ፊንፊኔ በድምቀት እንዲከበር ቅድመ ዝግጅት ተጠናቆ ወደ ሥራ መገባቱን ጥምር የጸጥታ ኃይሉ አስታወቀ። በመጪው ቅዳሜ የሚከበረው የ2017 የኢሬቻ ሆራ ፊንፊኔ በዓል ትውፊቱን ጠብቆ በድምቀት እንዲከበር ጥምር የጸጥታ ኃይሉ አስፈላጊውን ዝግጅት አጠናቆ ወደ ሥራ መግባቱን አስታውቋል። የጸጥታ አካላቱ ለሚያከናውኗቸው ተግባራት በተዘጋጀው ዕቅድ ላይ ውይይቱ ሲካሄድ የኢትዮጵያ ፌዴራል ፖሊስ ወንጀል መከላከል ጠቅላይ መምሪያ አዛዥ ምክትል ኮሚሽነር ጀነራል መላኩ ፋንታ፣ የአዲስ አበባ ፖሊስ ኮሚሽነር ጌቱና የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ኃላፊ ወይዘሮ ሊዲያ ግርማ ውይይቱን መርተዋል። በውይይቱ በዓሉ ባህላዊ ስርዓቱን ጠብቆ እንዲከበር በዘመናዊ ስትራቴጂ የታገዘ የጸጥታ ኃይል ተሰማርቶ ወደ ሥራ መገባቱ ተገልጿል። የበዓሉን ገጽታ የሚያጠለሽና ግጭት ቀስቃሽ ጽሑፎችና መልእክቶችን እንዲሁም ከበዓሉ ጋር ግንኙነት የሌለውን ቁሳቁስ ወደ በዓሉ ማክበሪያ ስፍራ ይዞ መምጣት የተከለከለ ነው ተብሏል። በዓሉን ለእኩይ ዓላማ ለመጠቀም የሚደረጉ ማናቸውም አይነት ሕገወጥ ተግባራት ተቀባይነት እንደሌላቸውና ይህንን ለማድረግ በሚንቀሳቀሱ አካላት ላይ ሕጋዊ እርምጃ እንደሚወሰድ ተጠቁመዋል።
በዓሉ በሰላም እንዲከበር የቅድመ ዝግጅት ስራዎች መከናወናቸውን የጠቀሰው ጥምር የጸጥታ ኃይሉ በተለያዩ ቦታዎች ላይ የአሰሳና ፍተሻ ስራዎች እየተሰሩ እንደሚገኝም አመላክተዋል። ህብረተሰቡ የጸጥታ አካላቱ ለሚያከናውኑት የፍተሻ ስራ ተባባሪ እንዲሆንም አሳስበዋል። በዓሉ በድምቀት ተከብሮ እንዲጠናቀቅ ለማስቻል የጸጥታ ኃይሉን በማገዝ ኃላፊነታቸውን የሚወጡ የከተማዋ የሰላም ሰራዊት አባላትና ባለድርሻ አካላት በተግባሩ ላይ እንደሚሳተፉ ተጠቁሟል። ከተለያዩ አካባቢዎች በርካታ ህዝብ በዓሉን ለማክበር ወደ ከተማዋ እንደሚገባ ታሳቢ በማድረግ ህብረተሰቡ ከጸጥታ ኃይሉ ጎን በመቆም የበኩሉን ድርሻ እንዲወጣ ጥምር የጸጥታ ኃይሉ ማሳሰቡን የአዲስ አበባ ፖሊስ መረጃ ያመለክታል። ለሰላም እንቅፋት የሆኑ አጠራጣሪ ነገሮች ሲያጋጥሙ በ011 1 26 43 59 ወይም በ011 5 52 63 02 ወይም 03፣ በ011 5 52 40 77፣ በ011 5 54 36 38 እና በ011 5 54 36 81 እንዲሁም በ987፣ 991 እና 816 ነፃ የስልክ መስመሮች ጥቆማ በመስጠትና አስፈላጊውን ትብብር በማድረግ ህብረተሰቡ የበኩሉን ድርሻ እንዲወጣም መልእክት ተላልፏል። በተያያዘ መረጃም በመዲናዋ የእሬቻ ሆራ ፊንፊኔ በዓል ተከብሮ እስኪጠናቀቅ ለተሽከርካሪ ዝግ የሆኑ መንገዶች ተለዩ። ከመስከረም 24 2017 ዓ.ም ከቀኑ 6 ሰዓት ጀምሮ በመዲናዋ አዲስ አበባ የእሬቻ ሆራ ፊንፊኔ በዓል ተከብሮ እስከሚጠናቀቅ ድረስ መንገዶቹ ለተሽከርካሪ ለጊዜው ዝግ እንደሚሆኑ ፖሊስ አስታውቋል። በመሆኑም የእሬቻ ሆራ ፊንፊኔ በዓል ተከብሮ እስከሚጠናቀቅ ከኡራኤል አደባባይ ወደ መስቀል አደባባይ የሚወስደው መንገድ ቅዱስ ኡራኤል አደባባይ ላይ፣ ከቦሌ መስቀል አደባባይ ለሚመጡ ተሽከርካሪዎች ኦሎምፒያ አደባባይ ላይና ታች እንዲሁም ግራና ቀኝ፣ ከመስቀል ፍላወር ኦሎምፒያ የሚወስደው መንገድ ጋዜቦ አደባባይ ላይ፣ ከአጎና ወደ መስቀል አደባባይ ለከባድ ተሽከርካሪ አጎና ሲኒማ አጠገብ፣ ለቀላል ተሽከርካሪ ጥላሁን አደባባይ፣ ከለገሃር መብራት ወደ መስቀል አደባባይ ለገሃር መብራት ላይ፣ ከቴሌ ማቋረጫ ወደ ስታዲየም ለሚጓዙ ቴሌ ማቋረጫ፣ ከራስ ሆቴል ወደ ስታዲየም ለሚመጡ ተሽከርካሪዎች ራስ ሆቴል፣ ከሃራምቤ መብራት ወይም ከአምባሳደር ሲኒማ ወደ መስቀል አደባባይ ሀራምቤ መብራት ላይ፣ ከብሔራዊ ቤተ መንግስት ወደ መስቀል አደባባይ የሚወስደው መንገድ ብሔራዊ ቤተ መንግስት አጠገብ፣ ከካዛንቺስ ሼል ወደ ባምቢስ የሚወስደው መንገድ ካዛንቺስ ሼል አጠገብ እንዲሁም ከጁፒተር ሆቴል ኢሲኤ የሚወስደው መንገድ ባምቢስ። ህብረተሰቡ ለጸጥታ ስጋት የሆኑ አጠራጣሪ ነገሮች ሲያጋጥሙ ከላይ በተጠቆሙት የስልክ መስመሮች ጥቆማ በመስጠትና ሲያጋጥሙ በ0111 11 01 11 እንዲሁም በ991 ነፃ የስልክ መስመር ጥቆማ በመስጠትና አስፈላጊውን ትብብር በማድረግ የበኩሉን ድርሻ እንዲወጣ የአዲስ አበባ ፖሊስ ጥሪውን ያስተላልፋል። በሌላ መረጃ በፋኖነት ተጠርጥረው ላለፉት 9 ቀናት ታስረው የነበሩት 72 የቆሎ ተማሪዎችና መምህራቸው ከእስር ተፈቱ። በአማራ ክልል ምዕራብ ጎጃም ዞን ቡሬ ወረዳ በቅርብ ርቀት ቁጭ ከምትባል መንደር ወጣ ብሎ በሚገኝ ማዕልትን ገብርኤል በተባለ የገጠር ቤተ ክርስቲያን መሪጌታ መርሃ ጽድቅ የተባሉ የቅኔ መምህር ከሚያስተምሯቸው 72 የቆሎ ተማሪዎችና ወደ 22 የሚጠጉ በስራ ላይ ከነበሩ የቀን ሰራተኞች ጋር በመንግስት የጸጥታ ኃይሎች መታሰራቸው ይታወሳል። እነዚህ በፋኖነት ተጠርጥረው ለ9 ቀናት በቡሬ ከተማ በእስር ላይ ይገኙ የነበሩ 72 የቆሎ ተማሪዎች ከቅኔ መምህራቸው ጋር ትናንት ከቀኑ 9 ሰዓት ገደማ መፈታታቸውን የምዕራብ ጎጃም ሀገረ ስብከት ዋና ሥራ አስኪያጅ መጋቢ ሃይማኖት አባ ኪነ ጥበብ ገብረ ኢየሱስ ተናግረዋል። በወቅቱ ከተማሪዎቻቸው ጋር ታስረው የነበሩት የቅኔ መምህር በሥራ ላይ ከነበሩት ከተማሪዎቻቸውና ከቀን ሠራተኞቹ ጋር ወደ ቡሬ ተወስደው ከታሰሩ በኋላ የነበረውን ሁኔታ ሲያስረዱ ያጠፋነው ነገር አልተገለጸልንም ነበር ብለዋል። በወቅቱ ይመገቡ የነበረውን በአካባቢው ያሉ የሰንበት ትምህርት ቤቶች ያቀርቡላቸው የነበረውን ምግብ እንደሆነም ተናግረዋል። አብረዋቸው ታስረው የነበሩ የቀን ሰራተኞች ግን በእስር ላይ እንደሚገኙ የቅኔ መምህሩ መሪጌታ መርሃ ጽድቅ አብዬ ተናግረዋል። የምዕራብ ጎጃም ዋና አስተዳዳሪ ዕድሜ ዓለማንተነ በተለይ ስለ እነዚህ እስረኞች የቀረበላቸው ሪፖርት እንደሌለ በመግለጽ ነገር ግን ማንኛውም በሕግ አካላት የተያዘ ግለሰብ የሕግ አግባብነት ተከትሎ ይስተናገዳል በማለት ምላሽ ያሉትን ተናግረዋል። በሌላ መረጃ የ10 ወር ሕፃን ለማገት የሞከረች ግለሰብ በ13 ዓመት ጽኑ እስራት ተቀጣች። በባህር ዳር ከተማ የ10 ወር ሕፃን ለማገት የሞከረችው ግለሰብ በ13 ዓመት ጽኑ እስራት መቀጣቷ ተገለጸ።
ወጣት ትዕግስት አለነ የተባለች ግለሰብ መስከረም 7 2017 ዓ.ም በባህር ዳር ከተማ ቀበሌ 14 አካባቢ በቤት ሰራተኝነት ሥራ መቀጠሯንና አሰሪዎቿም በዕለቱ የ10 ወር ሕፃን ልጃቸውን አምነው ሰጥተዋት ወደ ሥራ መሄዳቸው ተገልጿል። ግለሰቧ ያልተፈለገ ጥቅም ለማግኘት በማሰብ ሥራ በጀመረችበት ዕለት ከቀኑ 10 ሰዓት አካባቢ ሰው አለመኖሩን ካረጋገጠች በኋላ ሕፃኑን ይዛ መሰወሯ ተመላክቷል። የሕፃኑ ወላጅ አባት አቶ ወርቁ ሰማ ጉዳዩን አውቀው አዳሩን ሙሉ ሲፈልጉ ማደራቸውንና ለፖሊስ ከጠቆሙ በኋላም በማኅበራዊ ሚዲያ አፋልጉኝ በማለት የልጃቸውን ፎቶ ማጋራታቸውን ተናግረዋል። ከዚያም ግለሰቧ ለሕፃኑ አጎት ደውላ የ100 ብር ካርድ እንዲላክላትና ሕፃኑም እሷ ጋር መሆኑን ተናግራ ካርዱ ከተላከላት በኋላ በጽሑፍ መልእክት 500 ሺህ ብር ዛሬውኑ ካላመጣ ሕፃኑን እንደማያገኛት መናገሯ ተገልጿል። አባትም ይህን ያህል ብር እንደሌለውና ለጊዜው 47 ሺህ ብር እንዳለው ቢነግራትም ሳትስማማ ቀርታ ፍለጋው ቀጠለ። በየኬላው ፍተሻ ቢደረግም ግለሰቧ ዘንዘልማ አካባቢ የገበሬዎች ቤት ካደረች በኋላ የትራንስፖርት ገንዘብ ስላልነበራት በዘንዘልማ ኬላ የሚፈትሹ አድማ መከላከል ፖሊሶችን ገንዘብ ለመጠየቅ ወደ ኬላው ስትመጣ ቀድሞ የሕፃኑ ፎቶ የደረሳቸው አድማ መከላከል ፖሊሶችና እዛው የነበረ የሕፃኑ አጎት ደርሰው ይዘዋታል። በዚህ ሂደት ክስ ተመስርቶባት ለምን እንዳደረገችው ስትጠየቅ ወደ ውጭ ሀገር ለመሄድ ገንዘብ ስላጣው ስትል የእምነት ክህደት ቃሏን ሰጥታለች። ፖሊስም የተለያዩ ማስረጃዎችን በማጠናከር ምርመራውን አጣርቶ ለሰሜን ጎጃም ዞን ፍትህ መምሪያ የላከው ሲሆን በባህር ዳርና አካባቢው ከፍተኛ ፍርድ ቤትም ትዕግስት አለነ በ13 ዓመት ጽኑ እስራት እንዲቀጣ እንደተወሰነባት ከክልሉ ፖሊስ ያገኘነው መረጃ ያመለክታል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።